አረቢያ በዚህ ስም በዚህ company ስም ያለን ሰዎች ነው። ይሄ company ስም A1 የሚባል company ነው። ምግብ የለም። ምግብ ከራሳችን ነው የምንበላው። በዚህ ላይ ደግሞ ምንም አይነት ነገር እርዳታ አይደረግልንም። ሰዎች ከታመሙ በራሳቸው ገንዘብ ነው የሚታከሙት። በሞትና በህይወት መካከል ያሉ ራሱ በራሳቸው ገንዘብ ነው እየታከሙ ያሉት እና እባካችሁ share copy link አድርጉልን፣ እርዱን፣ እርዱን እባካችሁ። ወደ ሀገራችን መልሱ ስንላቸው እምቢ ብለውናል። በራሳችሁ ገንዘብ ሂዱ ብለውናል። እኛ ደግሞ ይህንን የምንከፍለው አቅም እና ኢትዮጵያ ኤምባሲ፣ በሳውዲ ኤምባሲ እንዲደርስ አድርጉልን እባካችሁ እህት ወንድሞቻችን። ጀልቀብ
እዚህም መታችሁ ስራ አታገኙም። ዝም ብላችሁ ነው ቤት ቁጭ የምትሉትና ማለት ነው። እባካችሁ መምጣት ከፈለጋችሁ በትክክለኛው መንገድ በስነ ስርዓት በኤጀንሲ መታችሁ ፎቶችሁ ተመርጦ የሚመርጣችሁ ሰውዬ ቪዛ ተልኮላችሁ በስነ ስርዓት ስመጡም የሚቀበላችሁ ሰው አለ ማለት ነው። ግን በደላላ እየመጣችሁ ቶሎ ቶሎ ብላችሁ ብራችሁን አቃጥላችሁ ብዙ ነገር ጨርሳችሁ ቶሎ ብላችሁ ትመጣላችሁ። ግን እናንተ የምታዩት ከዛ መምጣታችሁ ነው እንጂ እዚህ ምን አይነት ስቃይ እንዳለባቸው አታስቡም እና ማለት ነው። እዚህ ያለባቸውንም ስቃይ በማሰብ በደላላ አትምጡ። በአላህ ብዙ ቦታ አሁን እንደዚህ በእንትን በ company እየመጡ ማለት ነው ብዙ ልጆች እየተሰቃዩ ነው ያሉት እና ማለት ነው ስራ አጥተው። በደላላ አትምጡ። ከመጣችሁ መምጣት ከፈለጋችሁ በስነ ስርዓት በትክክለኛ መንገዱ መምጣት ትችላላችሁ። ከመጣችሁ አይቀር ማለት ነው። በደላላ የመጣችሁ ለመሰቃየት ምክንያት የምትሆኑት እራሳችሁ እራሳችሁ ነው ማለት ነው። ስለዚህ በደላላ አትምጡ እላችኋለሁ ውድ እህቶቼ ወንድሞቼ፣ በባህር ላይ የምመጡት ህይወታችሁን ሽጣችሁ በባህር ላይ የመጣችሁም ብዙ ስቃይና ብዙ ሰቆቃ አለ ማለት ነው እና እዛውም ባለፈው ዕለት ወደ ኢትዮጵያ ሂደን ከእንደገና ተመልሰን በዚህ በእንትን እንመጣለን ብለው ብዙ ሰዎች በባህር ላይ የሞቱ ሰዎች አሉ ማለት ነው። ወደ ኢትዮጵያ ሲሄዱ ግን ለምንድን ነው የእኛ ህይወት ሰለባ የሆነው? ወይ ለምንድን ነው ለአንድ ሆዳችን እንደምንም ብለን ተረጋግተን፣ ለማንኛውም ነገር ትዕግስት ያስፈልጋል። በትዕግስት እንትን ብለን የሚሆነውን ነገር ቀስ ብለን ማሳካት ነው እንጂ ያለብን በችኮላ የሆነ ነገር መጨረሻው እንደማያምር ታውቃላችሁ አይደለ? ስለዚህ ቀስ ብላችሁ ተረጋግታችሁ፣ ሀገራችን ላይ መቼም ያው ጦርነት አለ፣ ብዙ ነገር አለ። ግን ለሆዳችን ሳንሞላ እናድርም አይደለ? ፈጣሪ ደግሞ እሱ የከፈተውን ጉሮሮ እሱ ዘግቶልን ነው የሚያድረው። ጦማችንን አናድርም። ሀገራችን ላይ ብዙ ነገር አለ። ከአንዱም አንዱ ብለንም መኖር እንችላለን። በሰው ሀገር ላይ ግን መተን ብዙ ነገር አለ፣ ወላሂ ብዙ ነገር አለና ማለት ነው። እባካችሁ እህት ወንድሞቼ እራሳችን ህይወታችንን በራሳችን እጅ ለማጥፋት ባንሞክር ባይነኝ ማለት ነው። እና መምጣት ከፈለጋችሁ በትክክለኛው መንገዱ በኤጀንሲ ኑ ቶሎ ለምላችሁ። እዚሁም መታችሁ አትንገላቱም። ወዲያው የሚወስዳችሁ ሰው አለ፣ ወዲያው ይወስዳችኋል፣ የመረጣችሁ ሰው ማለት ነው፣ ቪዛ የላካላችሁ ሰው ማለት ነው። ስለዚህ አትንገላቱ። እየመጣችሁ በራብ በስቃይ በበሽታ የሚሞቱም አሉ፣ ብዙ ነገር አለና ነገሮችን ዘርዝሬላቸው አልጨርስም እና መምጣት ከፈለጋችሁ በኤጀንሲ ኑ ብያለሁ። እኔ መቼም ተናግሬያለሁ። ግን በኋላ ከሆነ ወዳ እንደዚህ ሆንን እንደዚህ ሆንን አይሰራም። ምክንያቱም መጀመሪያውኑ አሁን እኮ ብሄድ ቶሎ ቶሎ ሄጄ ብሄድ ማሰብ አለብን። ዝም ብለን ሳናስብ መነሳት የለብንም። ምንም ብንበደል ምንም ቢቸግረን መረጋጋት አለብን። ከተረጋጋን ሁሉም ነገር ያልፋል። የማያልፍ ነገር የለም። ዛሬ መሸቀል ነገ ይነጋል። ስለዚህ መረጋጋት አለብን። ሰብር ማድረግ አለብን ለማንኛውም ነገር ማለት ነው። ስለዚህ በትክክለኛው መንገድ ንቶሎ ባይነኝ እኔ ማለት ነው። በጣም ልቤን ስለነኩኝ ነው። እነዚህ ልጆች በጣም ያሳዝናሉ። ራሳችን እንለውጣለን፣ ቤተሰብ እንለውጣለን ብለው መጥተው አሁን እዚህ ያው እስር ቤት በሉት ኤጀንሲ እንትን ብለው ደላላ ቤት ቁጭ ብለው ማለት ነው። እዚህ ሳውዲ አረቢያ ቁጭ ብለው፣ ሳውዲ አረቢያ ከገባች መቼም ወርቅ የሚታፈስ ነው የሚመስለን አይደለ?
ከዛ ስንመጣ ማለት ነው እና እንደዛ ብለን መተን እዚህ መተን ስናየው ቁራሽ ዳቦ እየሰጡን፣ የሚበሉት የለ፣ የሚለብሱት የለ፣ ቢያማቸው የሚያሳክማቸው የለ። ሂዶም ከሰሩ በቀን በሰዓት ነው የሚታሰብላቸው። በሰዓት የሚያስቧትን ከእነሱ ላይ ቆርጡባቸዋል። ለምግብ ችለው ለልብስ ችለው በጣም ከባድ ነው። አሁን ኑሮ ውድነቱ ማለት ነው በእኛ ሀገር ብቻ አይደለም ወላሂ በሁሉም ቦታም ኑሮ ውድ ነው። ስራ ከሌለ ጭራሽ በጣም ከባድ ነው እና ማለት ነው በጣም ያሳዝናል። ያለንበት ጊዜ ሰው ለሰው በጣም ተጨካክተናል። አረቦችም አሁን እንደ ድሮ አይደሉም። አረቦች እንደ ድሮ አይደሉም እና ተጠንቀቁ። ይህ ቪዲዮ ከተመቻችሁ share፣ like አድርጉልኝ። በ comment ሀሳብ አስተያየት።